አብዛኛው የኢትዮጵያ ሕዝብ ከድህነት ወለል በታች የሚኖር ነው። የቸሬ ድህነት ግን ወለል እንኳ የለውም። ከቸሬ ጋር ስትወዳደር ድህነት ራሷ ሀብታም ናት። እኔ ግን ምን አለ መፈላሰፉን ትቼ ወደ ታሪኩ ገባ። በቀደም ለቸሬ ተፈናቃይ ወገኖቻችንን በጉልበትና በጸሎት ለማገዝ ወደ ስፍራው ሄዶ ነበር። በስፍራው ከፊቱ እንደ ባለሙያ ሴት ልቃቂት የተበተኑ ድንኳኖች ሲቆጥር አንዲት የእርዳታ አስተባባሪ ሴትዮ አይታው
አይዞ ሁሉም ጥሩ ይሆናል
እያለች ወደ አንድ ድንኳን ውስጥ አስገባችው። ምን የመሰለ ፍራሽና ብርድ ልብስ አስታቀፈችው። ቸሬ እንዲህ አይነት ነገር በሕይወት ዘመኑ አይቶ ስለማያውቅ ብርድ ልብሱን እንደታቀፈ የእርዳታ አስተባባሪዋን ሴትዮ ትከሻ ተደግፎ ለ5 ደቂቃ እንቅልፍ ወሰደው። ጥቂት ቆያይታ ሴትዮዋ ለአንድ ወር የሚበቃ ሩዝና ማኮረኒ ሰፈረችለት።
ይሄ ለአንድ ወር የሚሆን የኪስ ገንዘብ ነው
ብላ 5,000 ብር በእጁ ላይ ስታስቀምጥለትማ በቁሙ ሊወድቅ ምንም አልቀረው። የድንኳኑን ተራዳ ተደግፎ ለትንሽ ከመውደቅ ተረፈ። ቸሬ የኪስ ገንዘብ ማለት ምን እንደነበር ለማስታወስ 10 ደቂቃ ማሰብ አስፈልጎታል። የሚያስቀምጠው ገንዘብ ኖሮት ስለማያውቅ ኪስ ያለው ሱሪ መልበስ ካቆመ ራሱ ብዙ ጊዜ ሆኖታል። በማግስቱ ቁርሱን በልቶ ጋደም ባለበት የኢትዮጵያው ጠቅላይ ሚኒስትር መጥተው ጎበኙት። ጥቂት ቆይቶ ፍልፍሉ ገብቶ ቀልድ አውርቶለት ራሱ ስቆ ሄደ። ጎሳዬ ተስፋዬም ብቅ ብሎ ትንሽ አንጎራጉሮለት በርታ ብሎት ተመለሰ። ቸሬ ይሄ ነገርማ በሕልሜ ሳይሆን አይቀርም ብሎ የገዛ ፊቱን በጥፊ እየመታ ለመንቃት ሞከረ። ቸሬ በሕልሜ ነው በውኔ የሚያሰኝ ምቾት ውስጥ አንድ ወር ያክል እንደቆየ ተፈናቃዮችን ወደ መጡበት የመመለስ ሥራ ተጀመረ። አንድ ቀን የቲቪ ጋዜጠኛ ወደ ቸሬ ድንኳን ገብቶ መፈናቀልን እንዴት ትገልጸዋለህ ሲል ጠየቀው። ለእኔ መፈናቀል ማለት አለ ቸሬ በትካዜ፣ ለእኔ መፈናቀል ማለት ከዚህ ድንኳን ወጥቶ ወደ ቤት መመለስ ነው። በድሮ ጊዜ በኢትዮጵያ በአንዳንድ ገጠሮች ውስጥ ወፋ የሚባል ልማድ ነበር። የአንድ ቀበሌ ባላገሮች ከወንዝ ወዲህ ማዶና ወዲያ ማዶ ተሰልፈው በጩቤ በጦር በዱላ ይከሳከሳሉ። አንድ ባላገር ከገበያ ሲመለስ የወፋ ጦርነት ሲካሄድ ከተመለከተ ቆም ብሎ ቅርጫቱን ያስቀምጣል። ከዚያ በቅርብ ከሚያገኘው ጎራ ተቀላቅሎ ትንሽ ተደባድቦ መንገዱን ይቀጥላል። የዱላ ጠበል ጠዲቅ እንደ መቅመስ ነው። ጦርነቱ ለርስት ወይም ለክብር የሚደረግ አልነበረም። በዛሬ አይን ስንመዝነው ያለምንም ዓላማ የሚደረግ ውጊያ ነበር ማለት ይቻላል። ይህንን ልማድ ያስቆሙት አራዳው ልጅ ኢያሱ ናቸው ይባላል። ልዑሉ ባላገሮቹን ሰብስበው ለምን እንደሚጋደሉ ሲጠይቋቸው ሁሌም በበልግ ላይ ደም ካልፈሰሰ ቆሌም ትቆጣለች፣ መሬቱም እህል አይለግስም ብለው መለሱላቸው። በዚህ ምላሽ የተገረሙት ልጅ ኢያሱ ታዲያ ደም ለማፍሰስ ከሆነ ይሄ ሁሉ አርሶ የሚያበላ ወጣት ለምን ያልቃል? ለቆሌዋ አንድ የጃጀ ሽማግሌ መርጣችሁ አታርዱላትም አሉ ይባላል። የወፋ ልማድ በልጅ ኢያሱ ከተደመሰሰ ከብዙ ዘመን በኋላ በፌስቡክ ላይ ትንሣኤ ያገኘ ይመስላል። ፌስቡክ ላይ ውይይት የለም፣ ሙግት አይታሰብም፣ ንግግር የለም። ያለው ዓላማ የለሽ ክርክር ነው። በመሰረቱ ክርክር የሚለው ቃል ራሱ በድሮ አማርኛ ጦርነት ማለት ነበር። በእምባቦ ጦርነት ዋዜማ የንጉሥ ምኒልክ ገንቦ ተሸካሚ ሴቶች ለጠመንጃ የሚሆን ባሩድ ወይም ዳሂራ ሲቀምሙ
ጎበዝ ተሰብሰቡ እንውቀጥ ዳሂራ፣ ክርክር አይቀርም ከራስ አዳር ጋራ
ብለው የዘፈኑትን ያስታውሷል። ክርክር አይቀርም ሲሉ ጦርነት አይቀርም ማለታቸው ነው። ፌስቡክ ላይ ክርክር ነፍ ነው። ማንኛውም አይነት ርዕስ ሕዝብን ወዲህና ወዲያ አቧርኖ የሚያፋልም የክርክር ምንጭ የመሆን አቅም አለው። ዜጎች በጉዳዩ ላይ መላምታቸውን፣ ሴራቸውን፣ ግምታቸውን አልፎ አልፎም ሐሳባቸውን አቅርበው ይከራከራሉ። እልል ያለ ፍረጃና ጠገራ ስድብ ከየአቅጣጫው ይጎርፋል። በመጨረሻ የጋራ ግንዛቤ ጠብ ሳይል ቀኑ ያልፋል።
ዜጎች በዘለፋ ቆስለው ባይሞቱም የአእምሮ ሰላማቸውን ገድለው የቀን ራስ ምታታቸውን ተቀብለው ወደ ምኝታቸው ያዘግማሉ። በማግስቱ በአዲስ ጉልበት ለአዲስ ክርክር ተዘጋጅተው ይነሳሉ። የፌስቡክን ዓላማ ቢስ ጦርነት እንደ ወፋ ውጊያ በአዋጅ ማስቆም አይታሰብም። ይሁን እንጂ በጦርነቱ በተዋጊነትም ሆነ በአገልጋይነት ባለመሳተፍ ለሰላም አስተዋጽኦ ማድረግ ይቻላል። በነገራችን ላይ በጽሑፌ መግቢያ ላይ የወፋ ልማድ ይዘወተርባቸው የነበሩት ቦታዎች በስም ከመጥቀስ የተቆጠብሁት ሆን ብዬ ነው። ሳር ቅጠሉ ከብሔር ኩራትና ውርደት አንጻር በሚመዝንበት በዚህ ዘመን የሆነ ቦታ መጥቀስ በራሱ እልም ላለ ጦርነት መነሻ ሊሆን ይችላል እና ክርክር የሚያወግዝ ጽሑፍ እንዴት የክርክር ሰበብ ይቀበላል?